የምን ችግር?
ትናንት ማታና ዛሬ ጠዋት BP ዋን check አድርጌው ነበር። ሙሉ ምርመራ ማድረግ አለባት።
ያሬድ ሊያገኘኝ ፈቃደኛ አይደለም። በተደጋጋሚ ብደውልለት ስልኬን አያነሳም።
ነይና ለሁለት እናድነው።
Dafiitoo barariitoo iddoo kana badi.
ለምንድን ነው የምጠፋው?
ፖሊስ ይፈልግሻል።
መቼ ይመቻል? ልጅ ማየት አለብህ።
እኔ ልጅ የለኝም።
ትልቅ ስህተት ሰርተሃል። እዚህ ደረጃ እስኪደርሱ የት ነበርክ?
አሁን መኝታ ቤቴን ገብቼ ቆልፋለሁ። ማንም ሰው ቢጠይቅሽ የለውም። ልብ አድርጊ፣ ከሄድኩበት አልተመለስኩኝም። ተግባባን? ትርሲትን ብትሆን።
እውነትሽን ነው።
በእናትሽ እንዴት የሚያሳዝን አጋጣሚ መሰለሽ።
በጣም ግን አንቺ ማን ነገረሽ?
ግቢ በሙሉ እሱን አይደል እንዴ የሚያወራው?
ምን? በስመ አብ ወወልድ ወመንፈስ ቅዱስ። ምን አገኛት?
ቢሮ ቀይረሃል። እኔ ስንት ቦታ እኮ ዞሬ ዞሬ ፈልጌ እኮ ነው ያገኘው።
አይ ትንሽ ቆየሁ እኮ እዚህ ከመጣሁ፣ እዚህ ቢሮ ከቀየርኩ ቆየሁኝ እኮ። ቆየሁ ቆየሁ። አረፍ በያ ሲስተር አዳነች፣ አረፍ በይ፣ ቁጭ በይ። ምን ነው ምን አጋጠመሽ ሲስተር አዳነች?
እኔ ምንም አልሆንኩም።
እና ምን ነው ሲስተር አዳነች፣ ምን ነው ምን አጋጠመሽ?
አልሰማህም እንዴ?
ምኑ?
አደጋውን።
እንዴ የምን አደጋ?
የካስዬ።
ካስዬ ምን ሆነች?
ትናንትና እሑድ በባጃጅ ስትሄድ ባጃጁ ተገልብጦ አጠገቧ ያለው ሰውዬ ሞቷል አሉ። አቷጥላባቸው። ወይኔ ወይኔ ጓደኛዬ።
አቤት አቤት አቤት!
ወይኔ ጓደኛዬ።
አናግረሻታል?
አላናገርኳትም። ወንድሟን አስደውላ ነው መስሪያ ቤቱ እንዲያውቅ እንዳይደረግ ያደረገችው።
ስለ እውነታው ጠይቀሻል?
ተጎድታለች። እንዴ አቶ አጥላባቸው ወዴት ነው?
ሄዳለሁ ሄዳለሁ። ካሰች ሆስፒታል ተኝታ እኔ ቁጭ እላለሁ እዚህ። ሄዳለሁ ሄዳለሁ።
Surprise! Hi ዶክተር ያሬድ፣ ፕሮፌሰር ያሬድ እንዴት ነህ? ሰላም ነህ? እንዴት ነህ? አስታወስካት? ኮከብ ናት።
ሰላም ዶክተር፣ እንዴት ነህ? ሰላም ነህ?
Of course እንላለን። እንዴት ነህ ዶክተር?
አለሁ፣ ደህና ነኝ።
ሰላም ነው?
አለሁ።
It's long time, yeah። ለምንድን ነው ስልካችንን የማታነሳው? ከምንድን ነው የምትደበቀው ዶክተር ያሬድ? ይኸው መጣን። ለኮከብ ጉዳይ ነው የመጣነው። የምታውቀውና የምታስታውሰውን ሁሉ እንድትነግራት ትፈልጋለች። የልጇ አባት ማን ነው?
ለምንድን ነው ልታናግረኝ ፈቃደኛ ያልሆንከው ዶክተር ያሬድ?
ኡፍ፣ ይህን ድብብቆሽ እናቁመው። ያኔ በተፈጠረው ነገር ስለሚሸማቀቅ ብቻ ነው።
ያሸማቅቃል። አንቺን አያሸማቅቅሽም?
ወጣልኝ ማለት ጨርሶም ባይሆን አሁን ያኔ ይህን ባደረግኩ ይህን ባላደረግኩ ከሚል መጸጸትና መሸማቀቅ ይልቅ በቻልኩት ሁሉ ኮከብን ለመርዳት እጥራለሁ።
ለረጅም ጊዜያት በልቤ እንጂ ባፌ ጠይቄ የማላውቀውን ጥያቄ ልጠይቅ ነው። የልጅ አባት ማን ነው?
እኔን እየጠየቅሽኝ ነው?
ልትመልስልኝ ከቻልክ።
እንዴት እችላለሁ? አላውቅማ።
አስታውስ፣ እያንዳንዷን ነገር አስታውስ። ያሬድ ኮምፒውተር፣ ያሬድ ሮቦት የማትባለው ነገር አልነበረም። ለጭንቅላት ፍጥነትና የማስታወስ ችሎታ ብዙ የምንሰጥ ስሞች ነበሩ። ታዲያ ለ medical ፈተና ብቻ ነበር? ይህም እኮ ፈተና ነው።
ያየሁት ነገር ቢኖር ኖሮ እመኑኝ አስታውስ ነበር።
ምን ማለት ነው ያየሁት ነገር ቢኖር ማለት? መቼም ያን ያልነበርኩም አትልም።
አልነበርኩም አላልኩም፣ ነበርኩ። እስከ ዛሬ የሚቆጨኝ የሚያሳዝነኝ የዚያ ምሽት ፕሮግራም ተባባሪም አስተባባሪ መሆኔ ነው።
Okay፣ ያ እኮ አለፈ፣ ብዙ ዘመንም ተቆጠረ። ያኔ ተማሪዎች እያለን አሁን ሐኪምም እያለን ስንት ሰውን እጃችን ላይ የሚሞተው፣ ስንት አሰቃቂ ነገሮችን ነው የምታየው ዶክተር።
ብዙ የሚያሳዝኑ ነገሮች ታያለሽ። ያ ያንቺ ግን የተለየ ነው።
ምንም የተለየ ነገር የለውም። ያው አንድ tragedy ማለት ነው።
ምን አየህ? ምን ሰማህ?
በ group በ group እየሆንን ሄደን መጠየቅ እንችላለን። አንደኛው group ጠይቆ ሲመለስ ሌላኛው ሄዶ ይጠይቃል። በነገራችን ላይ መስሪያ ቤቱ መኪና እንዲተባበረን ፕሮፌሰርን ሄደን እናናግረው።
አዎ፣ እንደዛ ከሆነ ብንፈጥን ነው የሚሻለን።
የግድ ግን ሁላችንም እኮ መሄድ ላይጠበቅብን ይችላል። ከመካከላችን የተወሰኑ ሰዎችን መርጠን መላክ እንችላለን አይደል እንዴ?
ማ ሄዶ ማን ይቀራል? አንተ ትቀራለህ ዶክተር ዮሐንስ?
ከተወከሉት ሰዎች መካከል ከሌለሁኝ እቀራለሁኝ። በሽተኞቹ ምን እናደርጋቸዋለን?
እኔ ተወከልኩም አልተወከልኩም እሄዳለሁ።
እኔ ቅሪ አላልኩም ሲስተር አዳነች።
አይገርምም? ከአንተ ግን ይሄን አልጠብቅም ዶክተር ዮሐንስ።
እኔ ዶክተር ሳራና ሲስተር አዳነች ለምን ፕሮፌሰርን ገብተን አናናግረውም?
ቆይ ለምንድን ነው ግን እንደዛ ያልሽው?
ልክ እንደ ተራ ጉዳይና እንደ ቀላል ነገር በውክልና ትጠየቅ ስትል አታፍርም? ምን ማለት ነው ዶክተር ዮሐንስ? ካሰች እኮ ጓደኛዬ ናት። እኔ ጠይቃታለሁኝ። ካሰች ብዙ ጥፋት ሊኖርባት ይችላል፣ ግን ብዙ ደግሞ ጥሩ ጥሩ ጎኖችም እኮ አሏት።
ይቅርታ አድርጊልኝና ሲስተር አዳነች፣ ሲጀምር እኔ ያልኩትን የተረዳሽኝ አልመሰለኝም። እኔ ያልኩት ሁላችንም ወይም አብዛኛው ሰራተኛ የሚሄድ ከሆነ ስራ ይበደላል፣ በሽተኞች አደጋ ላይ ይወድቃሉ ነው እንጂ ከተወከሉት ሰዎች መካከል ሆኜ እኮ ሄጄ ብጠይቃት በጣም ነው ደስ የሚለኝ። እኔ ለሲስተር ካሴች መጥፎ አመለካከት ወይም ዝቅ ያለ ግምት የለኝም።
ቢሆንም ዶክተር ዮሐንስ ትወድሃለች፣
ይሆናል።
ታፈቅርሃለች። እሷ ለአንተ ያላት ክብርና ፍቅር ከፍተኛ ነው።
ይኸውልሽ ሲስተር አዳነች፣ ካሰች በመጎዳቷ በጣም አዝናለሁኝ። ሲጀምር እኔና አንቺ በነገሮቹ መግባባት አልቻልንም። በጣም ይቅርታ።
አረ ጥሏት በሉ ቻው።
ቢያንስ Okay ሲስተር አዳነች አንዴ ፕሮፌሰርን ገብተን እናናግረው።
እሺ እሺ።
Okay ቻው ሲስተር።
ቤቱና ሰፈሩን በጭራሽ ላስታውሰው አልችልም። ምክንያቱም ማንም ስለዚህ ሲያወራ አልሰማሁኝም።
አንዱ አለምና ኮከብን የሆነ ቤት አውርደናቸው መጣን ያለህ ብርሃኑ ነው?
በዚያው ታክሲ ተመለስኩ ነው ያለን።
የት ነው ሰፈሩ?
አላውቅም። የአንዱ ዓለም ዘመድ፣ አጎት፣ እንደዛ አይነት ነገር።
ከእነ አንዱ አለም ጋር የሄድኩበትን ቤት ታስታውሰዋለህ?
እኔ እንጃ፣ ምናልባት ብርሃኑ ያስታውሰው ይሆናል።
እሺ፣ ሌላ ምን የምታስታውሰው ነገር አለ?
በሁለተኛ ነው በሶስተኛ ቀን ተደወለልንና አንቺ ወደ ነበርሽበት ክሊኒክ ሄድን። ሁለት ሰዎች አስገብተውሽ እንደሄዱ ዶክተሩ ሲናገር ሰምቻለሁ።
ለእኔም ዶክተሩ የነገረኝ ትንሽ ትንሽ ትዝ ይለኛል፣ ግን ሰዎቹን አላወኳቸውም።
ምናልባት ክሊኒኩ ፋይል ይኖረው ይሆን?
ቢኖርስ እስከ ዛሬ ሊኖር
ማን ያውቃል?
የዶክተሩ መልክ እንደ ህልም እንደ ህልም ትዝ ይለኛል፣ ግን ክሊኒኩ ስሙ ምን አድራሻውን አላስታውስም። ልጠይቂኝ መተሽ ነበር እንዴ?
አዎ።
ክሊኒኩን ታስታውሻለሽ?
በፍጹም።
ከእነ አንዱ አለም ጋር የሄድኩበትን ቤት ታስታውሰዋለህ?
ቤቱና ሰፈሩን በጭራሽ አላስታውሰውም። ክሊኒኩን ግን አይቼዋለሁ።
ታስታውሰዋለህ?
ጥቂት ጊዜ ብትሰጡኝ ላስታውሰው እችላለሁ።
ጊዜ የለንም። ምን ያህል ጊዜ?
የመኪና አደጋ ነው ያሉት።
በጣም ያሳዝናል። የመኪና አደጋ ሰው ሁሉ እየፈጀው እኮ ነው።
በጣም በጣም።
የሲስተር ካሰች ድልም በጣም ያሳዝናል። Okay፣ አሁን ምንድን ነው ያሰባችሁት?
ያው ሄደን መጠየቅ ነው ያሰብነው። በ group በ group እየሆንን አንደኛው group ሄዶ ጠይቆ ሲመለስ ሌላኛው group ሄዶ ይጠይቃል። እዚህ ያለው ስራ እንዳይስተጓጉል በፈረቃ ለመሄድ ነው ያሰብነው። ምክንያቱም ሊጠይቅ የሄደውን staff እዚህ ያለው staff ወክሎ የእነሱንም ስራ ጨምሮ ይሰራል።
Okay፣ ጥሩ ነው።
እንግዲህ ፕሮፌሰር፣ ዋናው ነገር የእርስዎን ፍቃድ ማግኘት ነው። እኔና ሲስተር አዳነችን ሙሉ staff ነው ወክሎ እርስዎ እንድናናግር የላከን።
በስንት group እንደሆነና በስንት ፈረቃ ሲስተር ካሰችን ልጠይቋት እንዳሰባችሁ ማስታወሻ ነገር አቅርቡልኝ።
ምንም ችግር የለም። ሌላው ፕሮፌሰር የመኪና ችግር ነው። ምናልባት የሆስፒታሉ ሚኒባስ እንዲታዘዝልን ለማስፈቀድ ነበር።
ለእሱ ችግር የለውም። እናንተ መቼ ነው መሄድ ያሰባችሁት?
እኛ ከነገ ጠዋት ጀምሮ ሄደን ለመጠየቅ ነው ያሰብነው። በሁለት group እየሆንን እንዳለ ሙሉ staff ጠይቆ እስከሚጨርስ ድረስ ነው ያሰብነው።
ያለችበትን ሁኔታ አይታችሁ ምናልባት ወደዚህ መምጣት የምትችልበትም ነገር ካለ ብትመጣ መልካም ነው። ካስፈለገ አምቡላንስም እንልካለን። በትክክል ስለ እሷ information አለማግኘታችን ግን በእውነት እጅግ በጣም ያሳፍራል። በእውነት።
ፕሮፌሰር፣ ስለ እሷ እኮ ሙሉ መረጃ ሊሰጠን የሚችል ሰው ከዚህ ሄዷል።
እዚህ?
አይ፣ የቅርብ ሰው ነው፣ ግን ስለ እሷ ያለውን ነገር ሁሉ ሙሉ መረጃ ሊሰጠን ይችላል።
Okay፣ እስከ ነገ ድረስ የተለየ ነገር ካለ አሳውቁኝ።
Okay፣ እሺ፣ ጥሩ። Thank you ፕሮፌሰር።
Okay፣ ሰላም ዋሉ።
እሺ።
Hi ሳርዬ፣
ድምፅሽ በጣም ያምራል።
ለዛ ለተነጋገርንበት ጉዳይ የሆነ ፍንጭ ያገኘ ይመስለኛል።
በዚህ ስሜት ላይ ሆነሽ ይህን አሳዛኝ ነገር መናገር አይጠበቅብኝ ይሆናል፣ ግን መስማት አለብሽ።
ምንድን ነው ሳርዬ?
ከነጋ ምንም አደጋ አልሰማሽም?
የምን አደጋ?
ሲስተር ካሰች የመኪና አደጋ ደርሶባት ሆስፒታል ተኝታለች።
ምን? ምንድን ነው? መቼ? የት?
ትናንት ወይ ከትናንትና ወዲያ ከሁለት አንዱ ቀን የተሳፈረችበት መኪና ተገልብጦ ነው አደጋ የደረሰው። አጠገቧ የነበረም ተሳፋሪ ሞቷል አሉ።
ምንድን ነው ኮኪ? ጓደኛዬን መኪና አደጋ ደረሰባት እያሉኝ ነው።
Oh sorry፣
ተርፋለች?
የታወቀ ነገር የለም።
የት ነው ሆስፒታሉ?
አምቦ ሆስፒታል።
ቆይ አደጋ የደረሰው አምቦ ነው እንዴ?
አዎ፣ ቤተሰቦቿ ልጠይቅ ሄዳ ነበረ። የተሳፈረችበት መኪና ተገለበጠ። ለማንኛውም ከመስሪያ ቤት ሰራተኞች ጋር አብረን ለመሄድ እየተነጋገርን ነው።
እኔ አሁኑን በአውቶቡስ ሄዳለሁ። እናንተን መጠበቅ አልችልም። Sorry ሳርዬ።
Hello፣
አቶ አጥላባቸው ደህና ዋሉ?
ደህና ዋልሽ ሲስተር አዳነች።
ካሱ እንዴት ናት?
በምን አውቃለሁ? አታናግርም። የራስ ቅሏ በባንዴጅ ታሽጓል። ግንባሯ፣ ፊቷ ተለጣጥፏል።
አላናገርካትም
አታናግርም። ጠያቂው በጥያቄ እንዳያደክማት ቤተሰቦቿ ከልክለዋል።
እንጂ ደህና ነች።
አይደለችም እያልኩሽ ደህና ብትሆንማ ታናግረኝ ነበረ።
አይ፣ ከዚህ የሄደ ሰው ካለ ያለችበትን ሁኔታ አጣሪና ንገሪኝ ብለው ስላሉ ነው ፕሮፌሰር ሞላ።
አስፈላጊም ከሆነ በአምቡላንስ ወደዚህ እንድትመጣ ብለዋል።
ታዲያ እኔ ነኝ እንደማጣራው? ሐኪም አይደለሁ።
እንደሱ ማለት አይደለም። አንተ መሆንህንም አልተናገርኩም። ደግሞ እንዴት እሱ ብለው ይላሉ ብዬ።
ብትነግሪያቸውም አይጨንቀኝም። ምን ይቀራል? እሷም ድፍት ብላ ወድቃለች።
አይዞ አይዞ አቶ አጥላባቸው፣ መቼም ይሄ ፍርጃ ነው። እኛም ብንሆን ነገ ወደዚያው ለጥየቃ እንመጣለን። አንተ እዚያው ነህ።
እንዴት አድርጌ ማድር እንኳ አይመስለኝም። ያው መሸሸሽ ሲል እንግዲህ ወደ አዲስ አበባ መመለስ አይቀርም። ቤትም ሰው ታሞብኛል።
አውቃለሁ፣ ካሱ ነግራኛለች።
ነግራሻለች?
እሷ ለአንተ ብዙ ነገር ታስብ ነበር። እብድ አይደለች። ልትረዳ ሁሉ እኮ ቆርጣ ተነስታ ነበር ካስዬ።
አዎ እብድ ነች። እንዲሆን አቀረች እንጂ እብድ እንኳን የማይበረክትበት ዘመን።
አይዞ በቃ አቶ አጥላባቸው፣ እንደዋወላለን። አንተ ወደዚህ የምትመጣ ከሆነ ያው አንገናኝም ማለት ነው።
ነገ ጠዋት መመለስ አይቀርም። እንትን የዓመት ረፍቴን መውሰድ አለብኝ። ድና እስከምትወጣ ድረስ መቼም እየተመላለስኩ ጠይቃታለሁ።
በቃ ደህና ዋል አቶ አጥላባቸው፣ እንደዋወላለን።
ቻው።
Wow፣ ማን ሊሞት ነው?
እንዴት?
በቀጠሮ ሰዓት ተገኘ።
እንደውም 15 ደቂቃ አርፍጃለሁ።
ኧረ ተመስገን ነው። ድሮ ከፈለክ በቀጠርከኝ በ15 ቀን ስመሽ ትመጣ ነበር።
Traffic jam ነበረ ምናምን፣ ለዛ ነው ያረፈድኩት። Sorry በጣም።
ሰላም ብትለኝስ ምን ትሆናለህ?
Hi።
በቃ ማግኘት ብቻ ነው።
ከአንድም ሁለት ሶስት ጊዜ እኮ እጄን ዘርግቼልሽ እጄን አንከርፍፈሽዋል። ስንቴ ልጃጃል። ድጋሚ እንድንከረፍፍ አልፈልግም።
እጅ አየር ላይ ቢንከረፈፍ ምን ትጎዳለህ? ምን ተሰማህ?
እንዴ ሰው ሲያይ አያሳፍርም? በዛ ላይ እኮ መናደድ ስሜት አለው። የንቀት አይመስልም? አይመስልም?
አንተ 5 ደቂቃ እጅ አየር ላይ ለቆየው የተናክ መስሎ ይህንንም ሰው ያየብህ መስሎ ታፍራለህ፣ ትበሳጫለህ። እኔ የፍቅር ልቤን ዘርግቼልህ ሳጨብጠው እንዳንከረፈፍከው 3 ዓመት፣ 5 ዓመት፣ ስንት ዓመት ነው ያንከረፈፍከኝ? ምን የሚሰማኝ ይመስልሃል?
Okay እሺ፣ መጥቻለሁ። እኔ ለምንድን ነው የቀጠርሽ?
ትመጣ እንደሁ አትመጣ እንደሁ ለማወቅ።
በቃ
አዎ።
ምን አይነት ሴት ናት ነው የገጠመችኝ?
እንደኔ አይነት ስትጫወትባቸው ኖረ ሲበቃ አስትተዋቸው እንደ ሸንኮራ መጣ ስተፋቸው እያለቀሱ ሄደው እያለቀሱ እንደሚኖሩት ምስኪን ሴቶች መሆን የማትፈልገዋ ማርያና ነኝ።
ሴት የለመደች ፉከራ ናት።
እንዳንገላታኝ አንገላታለሁ፣ እንዳሳነስከኝ አሳንሰዋለሁ።
ለበቀል ነው እንዴ ተነሳሽው?
አዎ።
እየነገርሽኝ ትበቀኛለሽ?
አዎ።
Okay ጨርሰናል። ልሂድ።
የመጣበት
የመጣንበትንማ ነገርሽኝ። መምጣት አለመምጣቴን ማወቅ ፈልገሻል?
እሱ አንዱ ነው። ዋናው መች ተነካና።
Okay ዋናው ምንድን ነው?
ልጅህን ታያለህ።
በቃ የልጅ ማስፈራሪያ ያደረግሽው አይደል? አምጪውና ልየው።
ለምን እሱ ይመጣል? አንተ ወደ እሱ ትሄዳለህ።
Okay ውሰጂኝ።
ለወስድህ ነውና። ተነስ። በእኔ ወይም በአንተ መኪና ነው የምንሄደው። አንዱ እዚህ ይቆማል።
ገብተሽ ራት በልተሽ ብትሄጂ አይሻልም?
No ኮኪ፣ እዛ ሆቴል እበላለሁ።
ሂጂ በቃ አትቅሚ። Thank you for everything። እሺ።
ምንም አይደል። አንቺ ግን በጣም አትዘኝ ኮኪ።
ባዝን ምን አመጣለሁ? እዚህ አልጋ ላይ ተኝታ ሳያት ምን ልሆን? ካስዬ እኮ ሀገር ምድሩ የማይበቃት ልጅ ነች። ሁላችንም ለእያንዳንዷ ቀን የተጻፈችልን ነው የምንኖረው። ከአላህ ጋር የምትተርፍ ይመስለኛል። በዛ ላይ ሐኪሞቿም ጥሩ እየተከታተሏት ነው። አይዞሽ ኮክዬ። እኔማ ምን እሆናለሁ ብለሽ ነው? ይልቅ ሂጂ በቃ አትቁሚ። ደህና እደሪ። ነገ እንገናኛለን አይደል? አዎ እንደዋወላለን። እሺ።
እንዴ ይሄ ነው እራቴ?
አነሰ?
አነሳ አላልኩሽም፣ አነሳ አላልኩሽም። ይቺ ብቻ ነች እራቴ ነው ያልኩሽ፣ አይነቱን ነው ያልኩሽ። ኧረ እባክሽ አታስጮይኝ ደግሞ ወድ ሙሉ ቀን ዝም ብዬ አልኩ ልጄ፣ ለምን ታስጮይኛለሽ?
ብትጮሂ በገዛ ቤትሽ ማከልከያለሽ።
አፍሽን አፍሽን ዝጊ እሺ። ለምን ዝም ብዬ እንዳልኩ የምታውቂው ነገር አለሽ? በቃ አትቀባጥሪ። ትቀባጥራለች ይቺ። አሁን ይሄ ብቻ ነው ወይ እራቴ?
እንትን ስጋ ወጥም አለ። ምንቸቱ ፍሪጅ ነው።
እና ለማን አስቀመጥሽው? ለምን አታመጭልኝም? ሄደሽ አምጪልኝ። ሄጂና ወደዛ አምጪልኝ እንጂ። ስሜ ደግሞ ሁለት ጭልፋ ብቻ እያልሽ አትምጪ እስቲ። ጨምር አድርጊበትና ሞላ አድርገሽ አምጪ። እና አስር አንቺ አምጪ አታምጪ እያልኩ ለምን እንዳርቃለሁ? ሞላ አድርገሽ አምጪልኝ። እሺ ቀጥይ። ቆይ ቆይ፣
ምን ሰማሽ?
የውጭ በር ሲከፈት የሰማሁ መሰለኝ። ትርሲት መጣች እንዴ?
ተይ ጆሮሽ ነው።
ይኸው የሳሎን በር እየከፈተች ነው። ውጭ ውጭ። ቆይ ቆይ ቆይ፣ እኔ በሩን ዘጋዋለሁ። እሺ ቆይ ቆይ።
ይሄ ምንድን ነው?
ምንም።
እንዴት ምንም? ለምንድን ነው እሱ በሁለት እጆችሽ ወጥ ሳህን ያልሽው?
አይ ላሞቀው ነው።
ደግሞ ይሞቃል እንዴ?
ነው ግን በደንብ ላሞቀው ብዬ ነው።
ምን ያርበተብትሻል? ለራስሽ ከሆነ ተናገሪ። አትበይ ያለሽ የለም። አሙቂው። እሺ። እንዴ እች ልጅ ቀዌ ናት እንዴ? የ kitchen ወንበር ጠፋብሽ? እኔም ገላዬን ለቅለቅ ብዬ እራት እበላለሁ።
ይኸው ቅቅሉ አጥንትም አገኘው።
እግዜር ይስጥልኝ። እኔ የምልሽ ምንቸቱ በጣም ነው የሚጣፍጠው። ምነው አሳነስሽ?
አነሰ? እጨምራለሁ። እሺ እጨምራለሁ።
ምን ያመላልስሻል?
እኔ መቼ?
አትተኝም እንዴ?
እኔማ ለተኛ ነው። አንቺስ ገብተሽ አተኝም እንዴ?
ራሄል፣ ራሄል፣
ማነው? ማነው?
ራሄል፣
አቤት። ምን አባሽ ፈልገሽ ነው አንቺ?
እኔ ነኝ እኮ።
አውቄሻለሁ። ምን ፈልገሽ ነው? ልታስሽኝ ነው እንዴ?
አይዞሽ፣ ትርሲት ተኝታለች።
ምን ፈልገሽ ነው?
ላንቺው ብዬ እኮ ነው። እርቦሽ እንዳታድሪ ምንቸቱን ይዤልሽ መጥቼ ነው።
ምንቸቱን ብቻ?
አዎ። ምን ነው?
ምንቸቱን ብቻ ነው እንዴ?
አዎ።
እንዴ ምን ላድርገው? ቢልጠጣ ነው እንዴ?
እንጀራውስ?
በላሁታ።
ሁሉንም በምንሽ አልወጥ
ባዶና እንዴት አድርጌ ነው በምን ልብላ ታዲያ? አሁን በይ አምጪ። እሺ እንጀራ አምጪልኝ። እሺ ሁለት እንጀራ አምጪልኝ። አትቆጩ። እሺ እሺ ጥፍጥፍ አድርገሽ አምጪልኝ። ደግሞ ቆየች እንዴ ከተኛች? አዎ አዎ። እሺ ውጪ ውጪ ውጪ። እሺ እሺ።
እዚህ ነው አይደል?
ውረድ።
የእናንተ ቤት አይደለም?
እድለኛ ነኝ። ቤታችንን ታስታውሰዋለህ።
የእናንተ ቤት አይደለም? የማን ቤት ነው?
የኔ።
የኔ እስቲ ማለት ሰርተሽው ነው ገዝተሽው ነው ወይስ ተከራይተሽው ነው?
ምን አገባህ? ውረድ።
መጨረሻሽን ልይ ብዬ ነው እንጂ እኔ እንኳን አላወርድም።
ምነው ፈራህ እንዴ?
አንቺን ማለት እኔ ገብቼ የማላውቀው ቤት ውስጥ የመግባት ብዙ ልምድ የለኝም። አሁን ልጅ ምናምን የምትይው ነገር ካለ ይዘሽ ነይ እና አሳይኝ።
እንጂ አትወርድም።
በፍጹም። ማርያና፣ የምን ጨዋታ ነው ይሄ?
ራስህን እያየሁ ነው። ለህፃን እንኳን የሚራራ ልብ የለህም።
እንዴ? ምንም እኮ እውነት የሚመስል ነገር እኮ የለም። ምንም እውነት አይመስልም።
ልጁን ይዘሽው ነይ። በደንብ ጠቅልለሽ አምጪው። በደንብ ጠቅልዩ እሺ።
ይሄ የኔ ልጅ ነው።
እማይብቃኝ ነገር በቃኝ።
ብላይ
በቃ በቃ።
ያንተ ነገር በል ወተትህን ጠጣ።
እሺ እሺ። እማ በጠዋት ቁርስሽን ቢና መድኃኒትሽን ውሰጂ እሺ።
እወጣለሁ።
ይሄ ረሳሁት አንገሸገሸኝ የሚባል ነገር የለም። በቃ በቃማ።
ይሄንን ክኒና እቅማለሁ እንጂ እንዳዘዘብኝ።
መርፌሽም ደግሞ እንዳይረሳ። ልክ ሰራተኛዋ እንደመጣች ቁርስሽን ቢና ወስዳ ታስወጋሽ።
ስንቴ ነው የምንነግረኝ? ሁሌ የምወጋው አይደለም እንዴ?
እንዳትረሺው ነው እማ።
ምን እረሳዋለሁ?
ዛሬ ትንሽ ካመሸው ደግሞ እንዳታስቢ።
ምን ነው?
አይ ከሰዓት በኋላ ወደ አምቦ እሄዳለሁ። አንዲት ጓደኛችን አደጋ ደርሶባታል። እሷን መጠየቅ አለብኝ።
ያንተ ባልንጀራ ነች?
አዎ የስራ ባልደረባዬ ናት።
ምን አደጋ ደረሰባት?
የመኪና አደጋ ነው።
እኔ ምን ነው?
አይ ልንገርሽ አልንገርሽ እያልኩ እያመነታሁ እኮ ነው። ሲስተር ካሰች ነች የመኪና አደጋ የደረሰባት። ያቺ የሀገር ልብሱን የሰጠችሽ ልጅ
ውይ እኔን የማላቃት ልጅ አልባሼ ምን አደጋ ደረሰባት?
የነበረችበት መኪና ተገልብጦ ነው አደጋ የደረሰባት።
ወይ ልጄ፣ ታዲያ ታንተ ጋር አብሬ እሄዳለሁ።
አይ ኧረ አያስፈልግም እማ።
ምን የሚሉት ቋንቋ ነው? ባለውለታዬም አይደለች ሰምቼ እንዴት ዝም እላለሁ?
ይኸውልሽማ ያለችው ክፍለ ሀገር ነው፣ በጣም ሩቅ ነው።
አንተ ልትሄድ አይደለም? ለምን ካንተ ጋር አልሄድም?
ይኸውልሽ እኛ በመስሪያ ቤት አንድ ላይ ነው የምንሄደው። መስሪያ ቤቱ መኪና መድቦልን፣ ሌላ ሰው ደግሞ ማሳፈር አንችልም። ባልነግርሽ ይሻለኝ ነበር።
የት ሀገር ነው አልከኝ?
ሩቅ ነውማ፣ ወደ አምቦ ነው።
ብታሳፍረኝ ሰው እየጠየቅኩ ብሄድ አላገኘውም። ያችን ደግ ሳላ ሳታአኝ ያለበሰችኝን እንዴት ሳልጠይቃት እቀራለሁ? ነውርም አዶል።
Hello፣
Hello ኮከብ፣ እንደምን አደርሽ?
እንደምን አደርክ ዶክተር ያሬድ?
አልተነሳሽም እንዴ?
አይ ትንሽ አሞኝ ነው። ይሻለኛል።
ቦታውን አግኝቼዋለሁ። ከተደፈርሽ በኋላ የሄድሽበትን።
ከተደፈርሽ በኋላ ሄድሽበትን?
አካባቢው በጣም ተቀይሯል። ያኔ መለስተኛ የነበረው አሁን ከፍተኛ ክሊኒክ ሆኗል። ስሙን አልቀየረም፣ ማዕረጉን ብቻ ነው።
የት ሰፈር ነው?
ወደ ጎተራ ስትሄጂ ከዋና መንገድ በስተግራ ገባ ብሎ ያለ ነው። ክሊኒኩ እንደ ድሮ ትንሽ ግቢ ውስጥ አይደለም፣ ትልቅ ፎቅ ውስጥ ነው። ህንፃው ራሱ ስም አለው። ማን ነበረ?
ዶክተር ያሬድ አብረኸኝ ልትሄድ ትችላለህ? አውቃለሁ ያው ስራ ይበዛብሃል፣ ግን ያው በቻልከው ቀን በቻልከው ሰዓት።
Okay፣ አብረን እንሄዳለን። ክያ ሄዳለች አለች።
አለች። አሁን ደውዬ ክሊኒኩ እንዳገኘው እነግራታለሁ። በጣም ነው የማመሰግነው ዶክተር። ምናልባት የኔ ሚስጥር እዛው ሊገኝ ይችል ይሆናል።
የማን አባቱ ደፋር ነው በጠዋት በር የሚያንኳኳ? ታዩ፣ እኔ ከፍተዋለሁ።
ጤና ይስጥልኝ።
ጤና ይስጥልኝ። ምን ፈልጋችሁ ነው?
የራሔል በላይ ቤት ነው አይደለም?
ነው።
እርሷን ፈልገን ነበር የመጣ ነው።
አሁን የለችማ፣
የት ሄደች? ተናገሪያ፣ የት ናት?
አምቦ ሄዳለች።
አምቦማ የለችም። እዚያ ብትሆን እናገኛት ነበር። እኛ ከዚያ ነው የመጣ ነው። ፖሊሶች ነን። እነሱ የአዲስ አበባ ፖሊስ አባላት ናቸው። ይኸው የፍርድ ቤት ትዕዛዝ።
እንዴ ቆይ ቆይ፣ ምን አድርጋ ነው?
እኛ የታዘዝነው ይዘን እንድንመጣ ብቻ ነው። ረዳት ሳጅን ግባና ውስጡን በጥንቃቄ ፈትሽ።
አቤት አቤት! ፖሊሶች አለች ብለሽ ትናገሪና እገልሻለሁ። እሺ ቁጭ በይ ቁጭ በይ።
ሳጅን